በህይወትሽ በጣም ያዝናናሽ ቀን መቼ ነው? እስቲ ቀለል ያለ ጥያቄ እንጠያየቅ።
ቤተ ክርስቲያን የሚሄዱበት ቀን።
አይደለ? ሌላስ ፊልም ምናምን የሚያዝናናሽ ነገር የለም?
ኧረ ፊልም አልፈልግም። ይሄን ከልብ ይወጣው።
ሙዚቃ ምናምን፣ ዘፈን፣ ክሊፕ፣ እስክስታ ምናምን?
አልፈልግም፣ አልፈልግም።
አይስክሬም ምናምን?
እኔ መንፈሳዊ ነገር ብቻና ብቻ ነው የምፈልግ። የጌታን ፊልም ስቅለት አያለሁ። ባህሩ ለሁለት ሲከፈልም አያለሁ።
ስቅለት ማለት አልገባኝም። ምን?
እግዚአብሔር መጀመሪያ አሰቃዩት፣ መስቀል አሸከሙት፣ ከዛ በኋላ ገለፉ።
ኧረ በእናትሽ አንቺ እንዴ!
እና ይሰቀል ይሰቀል ይሰቀል፣ ንጉሱን ጨቀጨቁትና በቃ ይሰቀላል።
ሰማይና ምድርን የፈጠረ ንጉስ እንዴት በሰው ይሰቀላል?
በሶስተኛው ቀን እኮ ተነስቷል። አንጥፉልኝ ጎዝጉዙልኝ ሳይል በከብት በዕለት መወለዱ ይሄ አይደንቃችሁም? ይሄን አይታችሁ ደግሞ የሰው እንትን ስታይ አይደንቃችሁም?
ከአይምሮ በላይ ነው። ቆይ አንቺ ስታድጊ ግን ምን መሆን ነው የምትፈልጊው?
ዶክተርና መምህር። መምህር ያልኩ ሀ ሁ ሂ ሳይሆን የቤተ ክርስቲያን መምህር ማለት ነው። ዶክተር ደግሞ የወደቁትን፣ እናት አባት የሌላቸውን፣ ያለጁትን ሰብስቤ አክማቸዋለሁ።
እሰይ፣ እግዚአብሔር ይባርክ። መምህር ብትሆኚ ምንድነው ታዲያ የምታስተምሪው?
የቤተ ክርስቲያን መምህር ነው።
የምታሳይኛለህ አሁን?
አሁንማ ገና እየተማርኩ የለ መንፈሳዊ ትምህርት።
የት?
ከአባ ገብረ ኪዳን ነው እንጂ የምማረው፣ እዚህ ትምህርት ቤት የሚባል ነገር የለም።
ከእሳቸው ስብከት በጣም የምትወጂው እስቲ አንድ በይልኝ።
ሴቶች ደግሞ ጌጥ ደግሞ አጊጡ። እውነቴን ነው፣ ሞኝ አትሁኑ። አሁን ዮሐንስ አፈወርቅ ይላል፣ ሲላክም ይላል፣ ፀሐይ በሰማይ እንደምታበላ የሴት ጌጧ በቤቷ ውስጥ ለባሏ ነው ይላል። ከልቅሶና ገበያ ሲሄድ ሸል ብሎ ይወጣና አቤት ግፋፎ የሚለብሱት አይደለም እንደዚያ ማለት ነው። ለምን እንደዚያ ታደርጋላችሁ? ባሎቻችሁን ጠብቃችሁ አትዙም? ይሄ እኮ መጽሐፍ የተናገረው ነው በእውነቱ ማለት ነው። እንግዲህ ያ ከሆነ ባሎቻችሁ ቤታችሁ አልፈው ቁጭ እያን ማድረግ፣ ማብላት፣ ግንባርን አለመቋጠር፣ ፊት ቋጣላ ግንባር ሸካራ አትሁን ነው የሚለው መጽሐፉ ማለት ነው። ወንድ ልጅ የሚፈልገው ልዝብ ንግግር ነው። በቃ ደረቅ አትሁን። ነገር ዝም ብላችሁ ከላይ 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 ከነዝናዛ ሴት ጋር ከምትኖር ከራስ ነብር ጋር ብትኖር ይሻላል ማለት ነው። ይሄ በጣም ነው ማለት ነው።
ከአራስ ነብር ጋር ብለሽ
ዝናብ ባይጥል የሚወድ፣ ቀኑ ባይመሽ የሚወድ ማን ይመስላችኋል?
ከአራስ ነብር ጋር በሕግ አምላክ፣ ከአራስ ነብር ጋር፣ ኧረ በሕግ አምላክ አልሰማንሽም። ከአራስ ነብር ጋር ብትኖር ይሻላል ብለሽ ቀጥይ።
ስብከት አይቋለጥም። ዝናብ ባይጥል የሚወድ የሚያፈስ ቤት ያለው ሰው ነው። ቀኑ ባይመሽ የሚወድ ደግሞ ለዝላዛ ሚስት ያለችው ነው። ስለዚህ እንደዚያ ስለሆነ አትነዛነዙ ነው። ሌላው ደግሞ ባልና ሚስት ራስና አካል ናቸው። ባል ራስ ነው። ሚስት ደግሞ ምንድን ናት? አካል ናት። ክርስቶስ የቤተ ክርስቲያን ምንድን ነው? ራስ ነው። አሁን ለአካላት ሁሉ የሚታመም ማን ነው? ራስ ነው። አሁን ያልግብኝና እጄን ጥፍል መጥምጥ ቢይዘኝ እንቅልፍ አጣለሁ። እንቅልፍ ሳጣ ምን ያመኛል? ራሴን ያመኛል አይደል? ባል ማለት የቤተሰቡን ሕማም የሚሸከም አላችሁን?
አለን።
አላችሁን? ሚስት ደግሞ አካል ናት ማለት ደም የሚለጭላት ከራስ ከየት ነው? ከታች ነው። ህይወቱ የምትሆን የምታስብለት።
ተመስገን ተመስገን ተመስገን። ቃለ ሕይወት ያሰማን በእውነት መንግስተ ሰማያትን ያወርስልን። ግን እንዴት ነው ጾም? ያው የሰው ልጅ ከሚበላ ቢጾም ይሻላል ይባላል።
ህፃን ልጅ አይጾምም።
ለምን እንዴ? ህፃን ልጅ አይጾምም?
ተነስተህ ልትሮጥ ነው እንዴ? ቁጭ በል ቁጭ።
እኛ እየጾምን እናንተ ለምንድን ነው የማትጾሙት? ስለሚርብሽ በጠዋት እየዋጥሽ ነው አይደል?
እኔ ግን ማለት ነው ውሃ ብቻ እንጠጣ። እኔ መጾም እፈልጋለሁ።
ነይ ግቢ እናቴ።
ችግር የለም።
በዚህኛው መቼ በእናትሽ ችግር የለም። መቼ በእናትሽ ኧረ በወለደችሽ ኧረ በእህቶችሽ እሰይ።
ችግር የለም። ችግር የለም።
ከእናትሽ በላይ እህትሽን ነው አይደል የምትወጂው?
ሰው በእግዚአብሔር አምሳል ሰው የተፈጠረ ሰው ነው። ሰው ስለሆነ ሰው አይጠላም።
ማን ጠላ? እኔ አሁን ጠላው? በመብረቅ ልታስመጪኝ ነው ዛሬ።
መብረቁም እኮ እግዚአብሔር ነው። አታውቅም?
ኧረ ሰርቼ ልብላበት እንዴ! አሁን ግን እንዴት ነው? አሁን ቲክቶክ ላይ ታዋቂ ነሽ?
Yes.
Yes። መንገድ ላይ ሲያዩሽ ሰዎች ምን ይሉሻል?
ደህና ነሽ ምናምን መልክ የሚያምር ከሆነ።
እንዴ እንዴት አያምርም እንዴ?
ትናንትና ኩኩ ብድ ብዬ ነው።
እንዴ ወደ በስበስ ያልሽ ቀንስ ባላየ።
ለጥሎሹ እኔ ግን ማለት ነው የእናንተ ግን የገባኝ ነገር ምን እንደሆነ እንገላችሁ እዛ ጋር ማለት ነው እንትን ዩቲዩብ አለበት የለ በዩቲዩብ አገኙ ለማለት ነው የሚመስል።
እዛ ጋር የምታየው አሁን ወጌሻ የሚለው እኛ የዩቲዩብ ትምህርት እናስተምራለን። ስለ ቅዱስ ጊዮርጊስ ታውቂያለሽ?
አዎ፣ ቅዱስ ጊዮርጊስ ሩጫውን የሚጨርስበት አክሊል የሚቀበልበት ሰዓት ሲደርስ ሄደና ንጉሱ እስከ ዛሬ ተሸውጄ ተታልዬ ነው ያለው አሉ። እንዴት ሲለው እንግዲህ አሁን ገባኝ ለአጵሎን ሊሰግድ ነው አሉ። ሊሰግድ አዎ፣ ና በላ ስልሳም አሉ። ቆይ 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 ቆይ፣ አይ እኛ ገሊላውያን በልማዳችን ለጣዖት ሳንሰግድ አንሳምም አሉ። በልኩ ሳፉ እንዳይስሞ ማለት ነው። እና እንጂ ስገድ እንደዛማ የለም። በጥቂት ሰው አይደለም የሚደለቀው፣ ጠቅላላውን የገሊላን ሰው በሙሉ ጊዮርጊስ ለአጵሎን ሊሰግድ ነው እያለ አዋጅ ንገር አሉ። አዋጅ ተነገረ። እሾማለሁ፣ የመንግስቴን እኩሌታ እሰጣለሁ። እንዲያውም እኔ አዋጅ አስነግሬ እስከምመጣ ከንግስቲቱ ጋር ተጫወቱ ብሎ ንጉስ ከሚስቱ ጋር አስቀመጡ። እሱ ዳዊት እንደግማል አማልክቲሆሙ ለአሕዛብ ዘወልቁ ደብረ ደጓለ እመሕያው እሱ ጎሙ እየስሙ እግልቦሙ እያውሉ።
እሺ።
የአሕዛብ አማልክት አጋንንት ናቸው። ዓይን አላቸው አያዩም፣ ጆሮ አላቸው አይሰሙም፣ እግር አላቸው አይራመዱም እያለ ይዘምናል። ንግስቱስ ማንን ነው እንደዚህ የምትል አለች። ጣዖታቱን ነው አለ። ለምንት አንገልጎ አሕዛብ ወሕዝብኒ ከንቱ አሕዛብ ለእሙን አጉረመለሙ። እነማን ናቸው የሚያጉረመልሙ? ነገስታቱ ናቸው። እሷም ልቧ ተሰበረና እኔም ክርስቲያን መሆን እፈልጋለሁ አለች። ክርስቲያን ሆነች። እንግዲህ እና ጊዮርጊስ ተሰብስቦላል ያገሩ ሰው በሙሉ ግማሹ ጣዖት የሚያመልከው ተመስገን ልናርፈው ነው እያሉ፣ ክርስቲያኖቹ ደግሞ እንዴ ወይናችን ያን የመሰለ አብነታችን ይክድ። ያቺ ሴት ደግሞ እንጀራ እንጀራ የልጄ መድኃኒት እያለች ልጇን ሽኮኮ ብላ መጣች። ሽባ ልጇን ማለት ነው። ሄደና ምን አለው? አንተ ሕፃን በጌታዬ በኢየሱስ ክርስቶስ ስም በግልና አሉ። ከዛ ከእናቱ ትከሻው ላይ ያ ልጅ መጣ። ሂድና አጵሎን ጊዮርጊስ ጠላል በሉ አሉ። ከዛ ላይ ሄደና ምን አሉ? አጵሎን ጊዮርጊስ ጠላል አሉ። ያ ልጅ አጵሎን እያስከተለ እያንቀጠቀጠ ይዞት መጣ። ከህዝቡ መካከል አቁሞ አንተ ለምንድን ነው ፍጥረት የምታስታል? እኔ ስገዱልኝ አላልኩም። እራሳቸው ናቸው መጡ የሚሰግዱ። እኔ ማክሰኞ ዕለት የተፈጠርኩ እንጨት ነኝ፣ የማውቀው ነገር የለኝም፣ ስገዱልኝ አላልኩም ብሎ እንጨቱን አስመስክሎ አንተም ያደረብህም ሰይጣን መሬት ተከፍታቶ አጣች ብሎ ከመሬት አሰጥሞ ሃይማኖትን ገለጠ። ያ ምን ተባለ? የቅዱስ ጊዮርጊስ ረዳት ሆነ ማለት ነው። ታዲያ ሰማዕት ሆነ። አንደኛ ተመልከቱ፣ ሰማዕቱ ምን አለ? ሽባ የነበረ በእግሩ መምጣት። አጵሎንስ እንዴት ያለ ደካማ አምላክ ነው! እዛ ሕፃን ልጅ ብሎ የሚያመጣው። እኛ ለእሱ አንሰግድም። እንግዲህ ለጊዮርጊስ አምላክ ነው የምንሰግድ። ደግሞ ራሱን ማዳን ያቃተው አንድ ሕፃን ልጅ ጠርቶ የሚያመጣው ነው እንዲህ አምላክ ብለው በዚህ የተሰበሰቡት ሁሉ ክርስቲያን ነው ተጠመቁ። ሁሉም ነገር ለመልካም ይሆናል። እግዚአብሔር መቼም ትክክል ነው የሚባል ልጅ ነበር። የዚያ ሴትም ሃይማኖት ተፈትኖ ነበር። ልጄን አድነህ ሲያበቃ ተነስ እንጂ ተነስ እንጂ ልጄን አድነህ ሲያበቃ አንተም ፈልጠህ ልትክድ ነው ብላ ነበር። ግን መልካሙን ነገር ገለጠ። እግዚአብሔር መልካሙን ነገር ይግለጥ።
አሜን። እንጂ በጣም ገርሚ ነች።
ግን አንድ ትእዛዝ መጠበቅ ነበረብህ።
ምን?
እንደዚህ ብዬ ነበር። ተነስ እንጂ ቁጭ። አሁንም አድቋል። ቁጭ። ስብከትም ጸሎትም ሲደረግ በቃ ተቁሞ ብቻና ብቻ። ከደከመህ ደግሞ ተኛ አላለህም፣ ተቀምጠ ደግሞ ጸልይ።